ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያለን ከኦኤምኤን የአማርኛው ክፍል ዕለታዊ የአማርኛ ዘገባ ሰዓታችን ላይ ደርሰናል። ዜናዎቹን ደግሞ እናንተ የማርሰው ጫልተፉ ነኝ። አብራችሁን ቆዩ። የአማራ ጽንፈኛ የኪነ ጥበብ ባለሙያዎች ኪነ ጥበብን ተሸሽገው በኢትዮጵያ ብሔሮችና ብሔረሰቦች ላይ የሚያስተላልፉት የጥላቻ መልእክት የሕዝቦችን አብሮነት የሚጎዳ መሆኑ ተገለጸ። በየቴሌቪዥን ጣቢያዎች የሚተላለፉት ተከታታይ ድራማዎች ሳይቀሩ ለተዋናያኑ የሚሰጡት ገጸ ባህሪ ጥላቻን ያዘሉ መሆናቸውም ተገልጿል። ከዚህም አልፎ በየመጽሔትና ጋዜጣ ሽፋን የተለያዩ ጽሑፎችን በመጠቀም በትንታኔ፣ በማህበራዊ ሚዲያና መሰል ነገሮች ህዝቦችን ሆነ ብለው ይወልፋሉ ነው የተባለው። ተጨማሪ ያለን። የጥላቻ ንግግር የዘር ማጥፋት ዋነኛ መሰረት ነው። የጥላቻ ንግግር ከጀርባው ያላስተናገደ አንዳች አይነት የዘር ማጥፋት በዓለማችን አልተፈጸመም። በዓለማችን ላይ ከተፈጸሙት የዘር ማጥፋት አይነቶች ከጀርባው የጥላቻ ንግግርን ያላስተናገዱ አንዳች የሉም። ለአብነት ናዚ በአይሁዳውያን ላይ ከፍተኛ የዘር ማጥፋት መፈጸም ከመጀመሩ በፊት ጀርመናውያን በአይሁዶች ላይ የከፋ ጥላቻን እንዲያዳብሩ ሰፊ የፕሮፓጋንዳ መደላደልን ሰርተዋል። በሩዋንዳ በ1990ዎቹ መጀመሪያ አካባቢ ከደረሰው የዘር ማጥፋት ጀርባ በሬዲዮ ጭምር የታገዘ የጥላቻ ንግግር ዘመቻ ነበር። ወደ ሀገራችን ኢትዮጵያ መለስ ስንል የዚህ ሁሉ ጥፋት የሆነው የጥላቻ ንግግር በየአደባባዩ አለፍ ሲልም በሬዲዮና በቴሌቪዥን ተላልፈዋል። ኪነ ጥበብን ተጠቅመው የጥላቻ ንግግርን የሚዘሩ አካላት ቁጥር ቀላል የሚባል አይደለም። ኪነ ጥበብ ሀሳብን በግልጽም ሆነ በቅኔ ለማስተላለፍ ከሚረዱ ነገሮች መካከል አንዱ ነው። ተረትና ምሳሌዎች፣ አባባሎች፣ ቅኔዎች፣ ግጥሞችና መሰል ነገሮችም ሀሳብን አዋስቶ ለአድማጭ ተመልካች ለማድረስ ይጠቅማሉ። ይህንኑ ዘዴ በመጠቀም ነበር ህሊና የተባለች ገጣሚ በቤተ መንግስት በተደረገው ዝግጅት ላይ የኦሮሞን ሕዝብ መንጋ በማለት በግጥም የዘለፈችው። በወቅቱ የነበረውን የፖለቲካ ግለትና የተለያየ የፖለቲካ አመለካከት ያላቸው ሰዎች የተለዋወጡበትን ቃላት የተከታተለ ሰው መንጋ የሚለው ቃል ማን ላይ እንደሚያነጣጥር አይጠፋውም።
በድፍን ግልብ የሚያጋድል ህዝብ የመሆን መንጋ ይንዳን፣ በማሰብ ስር እንፈወስ በሰውነት ጸበል እንዳን። አየህ ሰው ስትሆን ከመንጋነት የሚያግድ እረኛ ያሻህም ከህሊናህ በላይ፣ ስታስብ መሪ ነህ በብስለት ከፍታ በማስተዋል ሰማይ።
በቅርቡ የኢትዮጵያ ኦርቶዶክስ ሃይማኖት ተከታይ የሆኑ የኦሮሞ ተወላጆች በቋንቋቸው በቤተ ክርስቲያን ውስጥ የመገልገልና የማገልገል ህገ መንግስታዊ ጥያቄን በማንሳታቸው ብቻ የኦሮሞ ህዝብ የመብት ጥያቄ የእግር እሳት የሆነባቸው እስከ ማልቀስ የደረሱ ቡድኖች አሉ። ማቅ ለብሰው አመድ ጭንቅላታቸው ላይ የነሰነሱ፣ ደረታቸውን እየደቁ፣ ጸጉሯቸውን እየተላጩና ነጠላ ዘቅዝቀው በእንባ እየተራጩ ሲያለቅሱም ታይተዋል። ይህንን ያደረጉት የኦሮሞ ህዝብ የጠየቀው የመብትና የፍትህ ጥያቄ አግባብ መሆኑ ሳይገባቸው ቀርቶ ሳይሆን ለህዝቡ ካላቸው ጥላቻ የመነጨ መሆኑ አያጠራጥርም። እንዲያ ባይሆን ኖሮማ ህዝቦች በቋንቋቸው የመገልገል መብታቸውን ጠየቁ ተብሎ ማቅ ባልተለበሰ ነበር። በየታክሲውና ባስ መጠበቂያዎች፣ አደባባዮችና ግድግዳዎች ላይም በግጥም መልክ በርካታ የጥላቻ ጽሁፎች ተለጥፈውም ባልታዩ ነበር። ምን ይሄ ብቻ፣ ከ60 ሚሊዮን በላይ ህዝብ የሚናገረውና በአፍሪካ በተናጋሪ ህዝብ ብዛት አራተኛ ደረጃ የያዘውን አፋን ኦሮሞን ለማጥላላት ሌላ እንስት ስትሞክር ታይታለች። ይቺው ሴት አፋን ኦሮሞ ለቅዳሴ ብቁ አለመሆኑን በጥላቻ በተሞሉ ቃላት ልታስረዳም ሞክራለች።
አሁን ይሄ ላይ ሰፈር ያለው ሽብሩ ሲሞት ደግና ሩሩ ነበሩ ይባልለታል። አጀንዳ እየፈለገ ሰፈሩን ሲያምስ እኮ ነው የሚውለው። ይኸው ሰሞኑን ደግሞ እኛ የወፍ ቋንቋ ተናጋሪ ማህበረሰቦች በቋንቋችን ማስቀደስ አልቻልንም ብሎ መከራ እያሳየን ነው። እኔማ ቀኑን ሙሉ ክላሰር ይዞ ሰፈሩን ሲዞር የሚውል ሰው መቼ አድርሶት ነው የቅዳሴውን ቋንቋ ያወቀው አልኩ። ለነገሩ ይቺ ሀገር ስራ የማይሰሩ ሰዎች ስለ ስራ ቋንቋ የሚከራከሩባት፣ ከሰባተኛ ክፍል ያቋረጡ ሰዎች አክቲቪስት የሚሆኑባት፣ ትዳራቸውን ያፈረሱ ሰዎች ስለ ትዳር የሚያማክሩባት ሀገር ናት። እናም ወገኔ ወደ ራስ መመለስ መልካም ነው። የሚመራንን ሰው ብናውቅ አውቀንም ብንወስን ባይ ነኝ። ማን መካሪ እንዳደረገኝ ባላውቅም።
በየመጽሔትና ጋዜጣ ሽፋን የተለያዩ ጽሁፎችን በመጠቀም በትንታኔ፣ በማህበራዊ ሚዲያና መሰል ነገሮች የኦሮሞ ሕዝብን ማንነት የሚያንጸባርቁ እሴቶችና ግለሰቦች ተዘልፈዋል። በኦሮሞ ሕዝብ ላይ ብቻ ሳይሆን ከኛ ይቃረናሉ ብሎ በሚያስቧቸው ሌሎች ብሔር ብሔረሰቦች ላይም በርካታ የጥላቻ ንግግሮችን ያዘሉ መልእክቶች በኪነ ጥበብ ባለሙያዎች አንደበት ተላልፈዋል። የአማራ ኃይሎች በክልሉ የጀመሩት ብጥብጥ ዓላማ መሬት መውረር እና የፌዴራል መንግስትን ይዞ ህዝቦችን መጨቆን እንደሆነ ተገለጸ። የመተከል ኦሮሞ የመብት ተሟጋችና የህግ ባለሙያው ተመስገን ገመቹ እነዚህ ኃይሎች ከመጀመሪያውኑም መቆጣጠር ሲገባ መንግስት የዚህን ቡድን አመራሮች አስሮ መፍታቱ ለዚህ ሁሉ ቀውስ ዋነኛ ምክንያት መሆኑን ከኦኤምኤን ጋር ባደረገው ቆይታ ተናግሯል። በአማራ ክልል ብጥብጥ እያካሄዱ ያሉት ኃይሎች ከውስጥና ከውጪ በተለያዩ አካላት የተደገፉ ስለመሆናቸውም ይናገራል። የፌዴራል መንግስትና የፊንፊኔ ከተማ አስተዳደር መዋቅርን የተቆጣጠሩት ሰዎች ከዚሁ ከፊንፊኔ ሆነው ብጥብጡን እየመሩ መሆናቸውንም ጠቅሷል። በትጥቅ የታገዘ ሁከት በአማራ ክልል እየፈጸመ ያለው ቡድን ጭንቅላቱ ፊንፊኔ ላይ ይገኛል የሚለው ተመስገን በመረጃ፣ በሎጂስቲክና በተለያዩ መንገዶች የሚረዱ የመንግስት የስራ ኃላፊዎች፣ የጸጥታ አካላት፣ የመንግስት ሰራተኞችና ባለሀብቶች እዚህ መንግስት አፍንጫ ስር ናቸው ይላል። የኢትዮጵያ ሀገራዊ ምክክር ኮሚሽን በመላው ኢትዮጵያ የሚታዩ ግጭቶች በአስቸኳይ ያለአንዳች ቅድመ ሁኔታ እንዲቆሙ አስቸኳይ ሀገራዊ ጥሪ አቀረበ። በግጭቶቹ የሚሳተፉት አካላት በሙሉ አሉን የሚሏቸውን ልዩነቶች ወይም ጥያቄዎች በጠረጴዛ ዙሪያ ተቀምጠው በምክክር እንዲፈቱም ጠይቋል። ኮሚሽኑ በኢትዮጵያ በሚገኙ የተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የማህበረሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነቶችና አለመግባባቶች ያሉ መሆናቸውን በግልጽ እንደሚታይም ገልጸዋል። ይህንኑም ታሳቢ በማድረግ አለመግባባቶችን በሰለጠነ መንገድ በምክክር የሚፈቱበት አውድ ለመፍጠር የኢትዮጵያ ሀገራዊ ምክክር ኮሚሽን መቋቋሙን አስታውሷል። ነገር ግን እነዚህ ልዩነቶችና አለመግባባቶች በንግግርና በምክክር መፍታት ሲገባ በተለያዩ አካባቢዎችና በተለያዩ ወገኖች እየተወሰዱ ያሉ የኃይል እርምጃዎች የሀገራችን ኢትዮጵያን ደህንነትና ሕልውና በመፈታተን ላይ መጥተዋል ሲል ኮሚሽኑ ገልጿል።
Hawaasa Oromoo Ameerikaa kutaa bulchiinsa Joorjiyaa magaalaa Atlaantaa jiraatan maraaf hawaasni Oromoo Ameerikaa kutaa bulchiinsa Joorjiyaa Hagayya 12 bara 2023 waaree booda sa'aatii 3 irraa jalqabuun sagantaa tumsa OMN qopheessanii jiru. Deeggarsa miidiyaa uummataa OMN kanarratti uummanni Oromoo Ameerikaa kutaa bulchiinsa Joorjiyaa fi naannoo ishii jiraatu hunduu affeeramtanii jirtu. Keessummoonni sagantaa kanarratti argaman Piroofeesar Muhammad Hassan, Dr. Bayana Sobaa, Amaan Tashitee fi Daayireektara olaanaa OMN Dajanee Guutamaatiin. Teessoon 33 by Hilton Hotel, 4156 La Vista Road, Tucker, Georgia. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. Waltaanee waliif haa taanu, miidiyaa qabnu haa jabeeffannu. Koree qindeessituu sagantichaa Joorjiyaa USA.
የፊታችን August 12 2023 በአትላንታ ጆርጂያ በሚደረገው የኦኤምኤን ድጋፍ ላይ ድጋፋችሁ አይለየን እያልኩኝ ወደ ቀጣዩ ዜና አልፋለሁ። በምዕራብ ወለጋ ሀገረ ስብከት የሚገኙ የኦርቶዶክስ ተዋሕዶ ምዕመናን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ላይ ያላቸውን ተቃውሞ ቀጥለዋል። ሲኖዶሱ የጭቆና ማስፈጸሚያ መሳሪያ ነው የሚሉት ምዕመናኑ የሲኖዶሱን ውሳኔ አንቀበልም ብለዋል። ምዕመናኑ ከአቡነ ገብርኤል ውጪ አናውቅም የሚሉ ሲሆን የኢትዮጵያ ሲኖዶስ ደግሞ አቡነ ዳንኤል የተባሉትን ሰው በመላክ ከምዕመናን ጋር ግብ ግብ ውስጥ ገብቷል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሚያና ብሔር ብሔረሰቦችን ጥያቄ ወደ ጎን በመተው 25 ተሿሚ ኤጲስቆጶሳት ትቶ ሌላ የራሱ 9 ኤጲስቆጶሳትን በመሾም ወደ ተለያዩ ሀገረ ስብከት ለመላክ እየሞከረ ነው። በዚህም መሰረት አቡነ ገብርኤል በኦሮሚያና ብሔር ብሔረሰቦች ሲኖዶስ አማካኝነት ወደ ተመደቡበት የምዕራብ ወለጋ ሀገረ ስብከት አቡነ ዳንኤል የተባሉት ሰው ልኳል። በዚህም ከምዕመናን ጋር ከፍተኛ ውጥረት ተፈጥሮ ይገኛል። አቡነ ዳንኤል በመንግስት ኃይሎች በመደገፍ መንበረ ጵጵስናውን ሰብሮ ቢገቡም ህዝቡ በፍጹም አንቀበላቸውም በማለት ውጥረት ነግሷል። መንግስት ከኢትዮጵያ ሲኖዶስ ጋር በመሆን ለኦሮሞ ህዝብ ጥላቻ ያላቸውንና የኦሮሚያን ህዝብ ቋንቋም ሆነ ባህል ወግ ጠንቅቀው የማያውቁትን አባቶች እንድንቀበል እየሞከረ ነው የሚሉት ምዕመናኑ ይህ ፍጹም የማይሆን ነው፣ የሚከፈለውን መስዋዕትነት ከፍለን መብታችንን እናስከብራለን ብሏል። አያሌ ምዕመናንና የሃይማኖት አባቶች አሁን ላይ በግምቢ ከተማ መታሰራቸውን የሚናገሩት ምዕመናን በዚህ የምንበገር ከመሰላቸው ተሳስተዋል ነው ያሉት። ጨቋኝ የድሮ ስርዓት ናፋቂው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ እኛ እንዲያገለግሉን የመረጥናቸውን ጳጳስ በመተው ሌላ አዳዲስ ጳጳስ ሹሞ ወደ ሀገረ ስብከታችን ልኳል። ነገር ግን እኛ በራሳችን ከመረጥናቸው አባት ውጪ አንፈልግም ሲሉ ተደምጠዋል። የግምቢ ምዕመናን የቤተ ክርስቲያኗን አገልግሎት በቋንቋችን የማድረግ መብታችን ይከበርልን በማለት በመጠየቃችን ምክንያት ልንታሰርና ልንደበደብ አይገባም የሚሉት ምዕመናኑ ለመብታችን እስከ መጨረሻ እንታገላለን ብሏል። ለአቡነ ገብርኤል ሙሉ ድጋፍና ክብር እንዳላቸው የገለጹት ምዕመናኑ አቡነ ገብርኤል በአፋጣኝ ወደ ሀገረ ስብከቱ ተመልሶ አገልግሎት እንዲጀምሩ ጠይቋል።
በድጋሚ የፊታችን August 12 2023 በአትላንታ ጆርጂያ በሚደረገው የኦኤምኤን ድጋፍ ዝግጅት ላይ ድጋፋችሁ ከኛ አይለየን እያልኩኝ ለዕለቱ ያዝናቸው ዝግጅቶች ወይም ደግሞ ዜናዎች የእስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Hawaasa Oromoo Laandaniif magaalota Laandan kee qubattan cufaaf sagantaa tumsoo OMN magaalaa Laandanii gaggeessuuf deemnirra yoo sanaffeer deeggarsi cimarmaan dur hawaasi Oromoo UK nuuf godheef galata guddaa qaban. Guyyaan sagantaan kun godhama haga yookaan Ogosti gaaf 26 bar 2023 sa'aatii walargii 6 PM hanga 9 PM bakki Elizabeth House 2 Hurlock Street London N5 1EDT jedhu. Qophii tanirra duub daarektari olaanaan OMN Dejene Guutamaa karaa Skype gulaan hawaasaa wal arge kamari'ataa koottaa miidiyaa keen OMN waliin deeggarruutii jette koreen tums OMN ta magaal Laandaniif naannoo sun jiraatu.